አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ፣ ዛሬ አጠር ያለች ሐዲስ፣ መልእክቷ ደግሞ ሰፋ ያለ፣ እንዲሁም ደግሞ እዛ ውስጥ ያሉትን መልእክቶች እዛ ውስጥ ራሳችን እንድንፈትሽና ራሳችን እንድንጠይቅ ይዤላችሁ መጥቻለሁ ማለት ነው። ሐዲሱ ምን ይላል? ለይሰ ልጊና ዐን ኪስረቲል ዐረዲ ወላኪነ ልጊና ጊና ነፍስ ይላል ማለት ነው። ሙተፈቁን ዐለይህ። ሐዲሱ ቡካሪና ሙስሊም ተስማምቶበታል። አቢ ሁረይራ ነው ማለት ነው ያስተላለፉት። ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ውስጥ ለይሰ ልጊና ዐን ኪስረቲል ዐረዲ፣ ሀብታም ብሎ ማለት በንብረት ብዛት አይደለም፣ በፎቅ ብዛት አይደለም፣ በመኪና ብዛት አይደለም፣ በተለያየ ሀብቶች፣ በተለያዩ አዱንያ ላይ በሚገኙ ሀብቶች አይደለም ማለት ነው። ሀብታም ብሎ ማለት ጊና ነፍስ፣ የነፍስያ ሀብታም፣ ነፍስያው የተረጋጋይ ሰው፣ ነፍስያው እርጋታ ያገኘች ሰው ነው ልቡ ማለት ነው። ሱብሓነላህ፣ ልቡ ያልተረጋጋ ሰው ሀብታም አይደለም። ሀብታም ቢሆን ራሱ ማለት ነው። ምንም ንብረት ቢኖረው ልቡ ካልተረጋጋ ሀብታም አይደለም። ሰውየው ሲተኛም ይጨነቃል፣ ሲነሳም ይጨነቃል፣ በተለያየ በሽታዎች ይንከራተታል። በዛ ባለው ገንዘብ ወንጀል የሚሰራ ከሆነ ሀብታም አይደለም። በዛ በያዘው ጀዋልና ኮምፒውተርና ቴሌቪዥን ሐራም ነገር የሚመለከት ከሆነ ሀብታም አይደለም። ልቡ እርጋታ አላገኘችም። ሁሌም ጭንቀት ውስጥ ነው የሚኖረው። ግን ነፍስያችሁ የተረጋጋ ከሆነ ቁርአን ትቀራላችሁ። ነፍስያችሁ የተረጋጋች ከሆነ መልካም ነገር ትሰራላችሁ፣ ሰደቃ ታወጣላችሁ። ካላችሁ ትንሽ ትንሽ አትሉም። ሰደቃ ንብረትን አቀንስም፣ አላህ ጨምሮ ስለሚሰጣችሁ ማለት ነው። ይሄን ለማድረግ የተረጋጋች ልብ ሊኖረን ይገባል። ልባችን ለማረጋጋት ከሐራም ነገር መራቅ ነው። ምላሳችን መጠበቅ ነው። ወንጀል እንዳንናገርበት፣ ሰውን እንዳንዘልፍበት። የተለያዩ ምላስ የሰው ልጅ አብዛኛው፣ ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጅ አብዛኛው ወደ እሳት የሚገባ በምላሱና በብልቱ ነው ያሉ። እቺ ምላስ ብዙ ነገር ታጠፋለች። ነፍስያችን ተረጋግተን እንዳንኖር ታደርጋለች። ባለን እንዳንብቃቃ ታደርገናለች። ባለንበት ህይወት የራሳችን ትተን የሰው ህይወት ውስጥ እንድንገባ ታደርገናለች። ነፍስያችን ካልተረጋጋች፣ ልባችን ካልተረጋጋች። ስለዚህ ወንድሞቼና እህቶቼ ይህንን ሐዲስ ሰምታችሁ ራሳችሁን ጥያቄ ውስጥ አስገቡ። ለይሰ ልጊና ዐን ኪስረቲል ዐረዲ፣ በንብረት ብዛት አይደለም ሀብታም ብሎ ማለት። አልጊና ጊና ነፍስ፣ ጊና ብሎ ማለት የነፍስ መረጋጋት፣ የነፍስ ሀብታም፣ የልባችን መረጋጋት ነው። ልባችን የሚያረጋጉልን አዝካር፣ ቁርአን በመቅራት፣ ዱዓ በማብዛት፣ እስትግፋር በማብዛት፣ ከወንጀል በመራቅ፣ ከስህተቶቻችን መመለስ፣ አትሳሳቱም አይደለም፣ ከስህተቶቻችን በመመለስ ልባችን በማረጋጋት ሀብታሞች እንድንሆን ላስታውሳችሁ ብዬ ነው። አንፈልግም ካላችሁ ደግሞ እናንተ ታውቃላችሁ የምታደርጉትን ማለት ነው። ግን በዚህ ሐዲስ ውስጥ ብዙ ነገሮች አሉ። በዚህ ሐዲስ ውስጥ እኛ የምንሰራው ስህተቶች አሉ። ይሄ ሐዲስ ለእኛ ምንድን ነው የሚያመላክተን? ብር የለኝም፣ ሀብት የለኝም፣ መኪና የለንም፣ ጥያራ የለንም፣ ፎቅ የለንም ብለን የምንንከራተት ሰዎች አለን። እርጋታ የለንም። የማንረጋጋ ሰዎች አለን። ለምን? ነፍስያችን ተበድላለች፣ በድለናል። ነፍሶቻችን በድለናል። በራሳችን በድለን እንዳንረጋጋ፣ እንዳትረጋጋ ነፍሳችን ስላደረግን የአላህን ድንበር ጥሰን በተለያዩ መንገዶች የአላህን ድንበር ጥሰን ነፍስያችን አልተረጋጋችም። ነፍስያችን ካልተረጋጋች ምንም ሀብት ቢኖረን፣ ምንም ገንዘብ ቢኖረን፣ ምንም የተለያየ ነገር ቢኖረን እኛ ሀብታም አይደለንም። እርጋታ የለንማ፣ እርጋታ የለንም። ግን ምንም ካለለሽ ረጋ ብለሽ የምትኖር ከሆነ፣ አንዳንድ ቦታ ላይ የምናየው ሰዎች ማለት ነው። ለምሳሌ አንዳንድ ቤተሰቦች ምንም ያለላቸው አሉ፣ ግን ጤነኛ ሆኖ በሳቅና በፈገግታ ነው ሁሌም የሚኖሩ። አንዳንዶቹ ደግሞ ፎቁን እዛ ሰማይ ቋቁሞ መኪናቸው ቤት ስር ይቆማል። ምርታህ አይደሉም፣ የተረጋጉ ሰዎች አይደሉም። አላጋጠማችሁም? የምንሰራበት አገር ውስጥ፣ አረብ አገር ውስጥ እኛና እነሱ ማን ነው የበለጠ የተረጋጋ? ስለዚህ ሀብታም ብሎ ማለት ጊና ነፍስ፣ የነፍስ ሀብታም ነው። ነፍሱ የተረጋጋች ሰው ሀብታም ነው እንጂ ንብረቱ ብዙ የሆነ ሰው አይደለም ሀብታም የሚባለው እላችኋለሁ። ይሄንን ለማስታወስ ብዬ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይጠቅማችኋል ብዬ ነው። ጀዛኩሙላሁ ኸይር።